በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ የኃያሉ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የኃያሉ እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እኔ ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። ይህም ታሪክ መስከረም 8 ቀን የሚታሰበው የካህኑ ዘካርያስ ታሪክ ነው። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ሲሆን ትውልዱ ከነገደ ሌዊ ነው። ቤተ መቅደስም በተራው በሚያገለግልበት ጊዜ ቅዱስ ገብርኤል ተገልጾ ጾምህ ጸሎትህ ተሰምቷል፣ ሚስት ኤልሳቤጥ ልጅ ትወልድልሃለች ብሎ ያበሰረው ታላቅ ካህን ነው። ቅዱስ ሉቃስም በወንጌሉ ሁለቱ በእግዚአብሔር ፊት ጻድቃን ነበሩ ብሎ የመሰከረለት ጻድቅ ሰው ነው። የዮሐንስን መወለድ በእርጅናው ምክንያት ቢጠራጠር ይህ እስኪሆን ድረስ ዲዳ ትሆናለህ ብሎ አንደበቱን ዘጋው። ዮሐንስ በተወለደ በ80ኛውም ቀን ዘመዶቹ ተሰብስበው ስሙን ማን እንበለው ሲሉ ኤልሳቤጥ አባቱ ስሙን ያውጣለት ስትል ዘካርያስ ብዕር ቀርጸው ቀለም በጥብጠው ብራና ዳምጠው እንዲያመጡለት አዘዘ። ሲያመጡለትም ዮሐንስ ብሎ ሲጽፍ አንደበቱ ተከፈተ። ታላቁ ሄሮድስም ክርስቶስን ለመግደል ሲፈልግ ሲጸነስ የአባቱን አንደበት የዘጋ ሲወለድ የአባቱን አንደበት የከፈተ ሕፃን ለዘካርያስ አለው ብለው ነገሩት። ሄሮድስም ዘካርያስን ጠይቆ ተረዳ። ዘካርያስም ይህ ርጉም ልጄን ሊገለው ነውን ብሎ በቤተ መቅደስ ውስጥ አስገብቶ ሲጸልይበት አደረ። እናቱን ቅድስት ኤልሳቤጥም ወደ በረሃ ይዛው እንድትሄድ አስደረገ። በዚህ ምክንያትም በቤተ መቅደስ መካከል አንገቱን በሰይፍ ተቆርጦ በሰማዕትነት አርፏል። ዘካርያስም ጻድቅ፣ ነቢይ፣ ሰማዕት ተብሎ ተጠርቷል። የበራክዩ በ520 ቅድመ ልደተ ክርስቶስ የነበረ ትንቢተ ዘካርያስ የሚባለውን መጽሐፍ የጻፈ ሌላ ነቢይ ዘካርያስ ወልደ በራክዩ አለ። ከዚያ አነጻጽሮ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ባለው አባቱ በራክዩ ይባላል። ከ70 ዘመን በኋላ ከአርዳሚስ ወገኖች አንዱ ሰራዊቱን አስከትሎ መጥቶ ሕዝቡን በሰይፍ ፈጅቶ ወደ ቤተ መቅደስ ሲገባ ደሙ ሲጮህ አየና ምንድነው ብሎ ጠየቀ። ከዚያም የዛሬ 70 ዓመት ገደማ ሄሮድስ በግፍ ያስቆረጠው የካህኑ ዘካርያስ አንገቱን በግፍ ያስቆረጠው የካህኑ ዘካርያስ ደም ነው አሉት። ከዚያም ደም ያለ ደም አይነጻም ብሎ አንገቱ ከአይሁድ ወገኖች ሰባቱን በሰይፍ አሳረደ። ከዚያ ደሙ አርፏል። የእረፍቱ መታሰቢያ መስከረም 8 ቀን ነው። የአባታችን የካህኑ ዘካርያስ ረድኤቱ በረከቱ ይደርብን።
ጤና ይስጥልን የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሁን የማቀርብላችሁ የቅድስት ባርባራን ታሪክ ነው። ቅድስት ባርባራ አባቷ ዲዮስቆሮስ ይባላል። ይህም ዲዮስቆሮስ በመክስሚያኖስ ዘመነ መንግስት ታላቅ መስፍን ነበረ። ባርባራ ማንም እንዳያያት ታላቅ አዳራሽ አሰርቶ በውስጧ መታጠቢያ ቤትና ሁለት መስኮት አሰርቶላት ነበር። ባርባራ ግን ሶስት መስኮት እንዲሰሩላት ግንበኞችን አዘዘቻቸውና ሶስት መስኮት አሰርታ በመታጠቢያ ቤቱ ላይ የመስቀል ምልክት አስቀመጠች። አባቷም የመስቀል ምልክት አይቶ ግንበኞችን ቢጠይቅ ልጅ ስላዘዘችን ሰራን ብለው መለስለት። ከዚያም ባርባራን አስቀርቦ ለምን እንደዚህ ያደረግሽ ብላት፣ አስተውል፣ ጉዳዩ ሁሉ ያለ ስላሴ አይፈጸምም። ስለዚህ ሶስት መስኮት አሰራው። ይህም መስቀል ዓለምን ያዳነበት የመድኃኔዓለም መስቀል ነው። ስለዚህ አንተም ከስህተት ተምረህ ፈጣሪ አምላክህን አምልክ በማለት ነገረችው። ከዚያም እሱም እጅግ ተበሳጭቶ በሰይፍ ሊመታት ወደ ኋላ ሲሮጥ እሷ ወደ ኋላ ስትሸሽ ከፊት የነበረ አለት ተገጥሞላት እንደገና ሰውሯታል። ከዚያም ወደ አባቷ ብትመለስ መርትሚያኖስ በተባለ መኮንን ሰጥቶ እንዲያሰቃያት አደረገ። እያሰቃያት ባለ ጊዜም ዮልያና የተባለች ሴት ታጽናናት ነበር። በዚህም ምክንያት በሁለት ጡቷ ተሰቅላ ተሰይፋለች። ጌታችንም ኢየሱስ ክርስቶስ እየተገለጸ ያጽናናት ነበር። ከዚያም ዮልያናና ባርባራን በሰይፍ እንዲሰየፉ አዝዞ በሰማዕትነት አርፈዋል። ያን ጊዜ እሳት ከሰማይ ወርዶ አባቷንና መርትያኖስን አቃጥሏቸዋል።
ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ዛሬ የምነግራችሁ ታሪክ ነሐሴ 12 ቀን ስለሚከበረው ስለ ቅዱስ ሚካኤል በዓል ይሆናል ማለት ነው። ነሐሴ 12 ቀን ቅዱስ ሚካኤል ያደረገው ተአምር ይህ ነው። ስሙ ኢዮአቄም የሚባል አንድ ሰው ነበር። ሚስቱም ሶስና ትባል ነበር። ሶስና ማለትም የዋሂት ርግብ ማለት ነው። ትንቢተ ዳንኤል ምዕራፍ 13 ቁጥር 1። ይቺ ሴትም እግዚአብሔርን የምትፈራ ነበረች። ወገኖቿም ጻድቃን ናቸው። እጅግ መልከ መልካም ነበረች። በዚያ ወራትም በእግዚአብሔር ስም እናስተምራለን የሚሉ ሁለት ረበናት በእርሷ ውበትና ደምግባት በአጽረ ዝሙት ተነድፈው ሶስናንም ለመጥፎ ነገር ተመኟት። እነዚያ ሁለቱ ረበናትም ምኞታቸውን ተገላለጡና ብቻዋን ሊያገኟት የሚችሉበትን ጊዜ ተቃጠሩ። ቀን ሲጠባበቁም ሶስና በቀትር ጊዜ ከሁለት ደንገጥሮቿ ጋር ወደ አትክልት ቦታ ውስጥ ገባች። አልቧት ነበርና ልትታጠብ ፈልጋ ነበር።
በዚያም ተደብቀው ከሚጠባበቋት ከሁለቱ ረበናት በስተቀር በቦታው ላይ ማንም አልነበረም። ደንገጥሮቿንም ሽቱንና ውሃን ያመጡላት ዘንድ አዘዘቻቸው። ደንገጥሮቿም እንዳዘዘቻቸው አደረጉ። ወደ አትክልቱ ቦታ የሚያስገባውን ቦታም ዘግተው ወጡ። ሶስና ግን የተደበቁትን ረበናትም አላወቀቻቸውም ነበር። ከዚህም በኋላ ደንገጥሮቿ ከወጡ በኋላ እነዚያ ተደብቀው የነበሩት ሁለቱ ረበናትም ወደ እርሷ ሮጠው ሄደው አሁን ወደ አትክልቱ ቦታ የሚያስገባው ቦታ ተዘግቷል፣ የሚያየንም የለም። እኛ ካንቺ ልንገናኝ እንፈቅዳለን፣ እሺ በይን፣ ያለዚያ ግን ከወንድ ጋር እንዳገኘንሽ አድርገን እናወራለን አሏት። ሶስናም በዚህ ተጨነቀች። ባደርገውም እሞታለሁ፣ ባላደርገውም አልድንም፣ ከእጃቸው ማምለጥ አልችልም። ነገር ግን በእግዚአብሔር ፊት ኃጢአት ከምሰራ ይልቅ ስለ ስራው በእጃቸው ብወድቅ ይሻለኛል ብላ አለቀሰች። ከዚህም በኋላ ሶስናም ድምጿን ከፍ አድርጋ በታላቅ ጩኸት ጮኸች። እነዚያ ረበናትም አብረዋት ጮኹ። አንደኛውም ሮጦ ወደ አትክልቱ ቦታ የሚያስገባውን በር ከፈተው። በቤቷ ውስጥ የነበሩትም በአትክልቱ ቦታ ያለውን ጩኸት በሰሙ ጊዜ ምን እንደሆነ ያውቁ ዘንድ በስርቆሽ ወደ እርሷ መጡ። ከዚህም በኋላ እነዚያ ረበናት የሆነውን ባወሩ ጊዜ ዘመዶቿም እጅግ አፈሩ። ከዚህም በኋላ በማግስቱም ፍርድ የሚጠባበቁ ሕዝቦች ከባሏ ከኢያቄም ዘንድ ተሰብስበው ባሉ እነዚያ ሐሰተኞች በዘመዶቿ ተከባ መጣች። እነዚያ ተንኮለኞችም መልኳን ይጠግቧት ዘንድ ግለጧት ብለው አዘዙ። እጅግ መልከ መልካም ነበረችና ገለጧት። ከዚህም በኋላ እነዚያ ሁለቱ ረበናት ከሕዝቡ መካከል ተነስተው ቆመው እጃቸውን ከራሷ ላይ ጭነው እኛ በአትክልቱ ቦታ ውስጥ ብቻችንን ስንመላለስ ሳለን እርሷ ከሁለት ደንገጥሮቿ ጋር ወደ አትክልት ቦታ ውስጥ ገባች። ደንገጥሮቿንም ካሰናበተቻቸው በኋላ ተደብቆ የነበር አንድ ጎልማሳ ወደ እርሷ መጥቶ ተገናኛት። እኛም በአትክልት ቦታ ውስጥ ሆነን የእነርሱን ኃጢአት አይተናል ብለው መሰከሩባት። የተሰበሰቡት ሕዝቦችም አመኑባቸው። የሕዝብ አስተማሪዎችም ወዲያውኑ ፈራጅ ነበሩና ትሙት በቃ ብለው ፈረዱባት። ከዚህም በኋላ ሶስና ግን እግዚአብሔርን በልቧ ታምናለችና ወደ ሰማይ እያየች እያለቀሰች የተሰወረውን የምታውቅ ሁሉን አስቀድመህ የምታውቅ ዘላለማዊ አምላክ ሆይ እኔም በሐሰት እንደከሰሱኝ አንተ ታውቃለህ አንተ ታውቃለህ። እነዚህ አመፀኞች በሰሩብኝ ተንኮል ስህተት ሳይኖርብኝ ሊገድሉኝ ነው አለች። መዝሙር 26 ቁጥር 12። ከዚህም በኋላ እግዚአብሔርም ጩኸቷን ሰምቶ ቅዱስ ሚካኤልን ላከላት። ከዚህም በኋላ ሰያፊውም ሊገድላት ይዟት ሲጓዝ ስሙ ዳንኤል በተባለ ሕፃን ልጅ ላይ መንፈስ ቅዱስ አደረበትና በታላቅ ድምፅ እኔ ከዚች ሰው ደም ንጹሕ ነኝ ብሎ አሰምቶ ጮኸ። ሕዝቡም ሁሉ ወደ አደባባይ ተመለሱ። ሽማግሌዎችም አንተን አልቆሃልና የሆነውን ሁሉ በመካከላችን ሆነህ ንገረን አሉት። ዳንኤልም እነዚያ ሁለቱ ረበናትን ከሕዝቡ ራቅ አድርጎ አንደኛውን ለብቻው ከየትኛው ዛፍ ስር አገኘሃት ብሎ ጠየቀው። ከኮክ ዛፍ ስር ብሎ መለሰለት። አንደኛውንም ለብቻው በጠየቀው ጊዜ ከየትኛው ዛፍ ስር እንዳገኛት ሲጠይቀው ከሮማን ዛፍ ስር አየኋት አለው። ከዚህም በኋላ ዳንኤልም እናንተ ወንበዴዎች ወዮላችሁ፣ ፍትወት አሳታችሁ ወዮላችሁ፣ የእግዚአብሔር መልአክ እንደ አክርማ ከሁለት ሊሰነጣጥቃችሁ ከላያችሁ ቆሟል አላቸው። ወዲያውኑም ቅዱስ ሚካኤል እነዚያን ወንበዴዎች ወዲያውኑም የእግዚአብሔር መልአክ ቅዱስ ሚካኤል እነዚያን ሁለቱን ረበናት እንደ አክርማ ከሁለት ሰነጣጠቃቸው። ሶስናንም ከሞት ሕዝቡንም ከስህተት ከመከራ አዳናቸው። በቅዱስ ሚካኤል አማላጅነት ዓለም ሁሉ ይድናል። ከቅድስት ሶስና ታሪክ እኛ የምንማረው ስለ ሃይማኖቷ ያላትን ጽኑ እምነትና አንድም ከስጋዋ ሞት ይልቅ ስለ ነፍሷ ሞት ተጨንቃ ኃጢአት አለመስራቷን እንማርበታለን። እኛም ከቅድስት ሶስና መማር ያለብን ነገር ቅድስናዋንና ንጽህናዋን እንማርበታለን። አንድም እግዚአብሔር በሁሉም ቦታ ኃጢአት ስንሰራ እንደሚያየንም እንማርበታለን። እኛም ይህን በማሰብ ከስጋችን ሞት ይልቅ የነፍሳችን ሞት ሊያሳስበን ይገባል። የቅዱስ ሚካኤል በረከትና ረድኤቱ በእኛ በክርስቲያኖች ላይ ጸንቶ ይኑር፣ አሜን።